ከ100 ቢሊየን ብር በላይ ትግራይ ውስጥ አውጥተናል።
ለህዝብ እርዳታ ለማድረስ ያልተደረገ ጥረት የለም።
አሸባሪው የህወሀት ቡድን ከማዕከላዊ መንግስት ከተወገደ ወዲህ እኔ ያልመራኋት ሀገር ትፈርሳለች በሚል ከመርህ ባፈነገጠና ከሰብአዊነት በራቀ መንገድ ኢትዮጵያን ደፍሯል። እኩይ ዓላማውን ከኢትዮጵያ ሉዓላዊነት አስበልጦ በመንቀሳቀስ ታሪክ የማይረሳውን ክህደት ፈጽሟል። የኢትዮጵያ መንግስት የሀገሪቱን ሰላም ለማረጋገጥና ይህን አስነዋሪ ክህደት የፈጸሙ የአሸባሪ ቡድኑ አባላት ተጠያቂ ለማድረግ የህልውና ዘመቻ ለማካሄድ ተገዷል። በመሆኑም አንድ ወር ባልሞላ ጊዜ ውስጥ አሸባሪዎቹ መሽገውባት የቆየችውን የመቀሌ ከተማን መቆጣጠሩ ይታወሳል። የፌዴራል መንግስት የመቀሌ ከተማን ከተቆጣጠረ በኋላ ጥፋተኞችን ተጠያቂ ከማድረግ ጎን ለጎን የትግራይ ክልልን መልሶ ለመገንባት የተለያዩ ተግባራት ሲያከናውን ቆይቷል። በዚህም የትግራይ ክልል ጊዜያዊ አስተዳደርን በማቋቋም ስራውን አሃዱ ብሎ ጀመረ።
ጁንታው መብራት በየቦታው ቆራርጦ፣ መንገድ ቆራርጦ፣ ሁሉ ኤርፖርት አፈራርሶ፣ በመኪና ያሉ ስንቆች ሳይቀር አቃጥሎ፣ ነዳጅ ዲፖች አቃጥሎ ነው የሄደው። ቀላል ኪሳራ አይደለም። ቢሆንም ግን የፌዴሪ መንግስት አቅም በፈቀደ መጠን በሁሉም መስክ የጠየቃችሁትን ድጋፍ ለማድረግ ሙከራ እያደረግን ነው። በሕክምናው ሰፋ ያለ በጀት መድበናል። በ infrastructure ተጨማሪ በጀት መድበናል። በግብርና ራሱ ሰፋፊ በጀት ተመድቧል። እየተጠናከራችሁ ስትሄዱ የኢትዮጵያ መንግስት ባለው አቅም በሙሉ በገባላችሁ ቃል መሰረት ትግራይን ለመገንባት አስፈላጊውን ርብርብ ያደርጋል። የጀመራችሁ ጥረት እንዲጠናከር፣ ዴሞክራሲ በክልላችን እንዲመጣ፣ ልማት በክልላችን እንዲመጣ፣ ከሌሎች ኢትዮጵያውያን ወንድሞቹ ጋር በጋራ እንዲሰራ የበኩላችሁን አመራር እንድትሰጡ አደራ ማለት እፈልጋለሁ።
ህዝቡ መብራት አጥቶ፣ ስልክ አጥቶ፣ ባንክ አጥቶ አግኝቶት የነበረ ስቃይ ገብተን ስላየ ነው ሌትና ቀን ሰርተን እየሞተ ሰው ማለት ነው፣ እየገደሉብን ማለት ነው። No service የመለስ ነው በፍጥነት ማለት ነው። ኤሌክትሪክ ሙሉ ትግራይ እንዲበራ ያደረግ ነው። ከጫፍ እስከ ጫፍ ጥገና ተደርጎ ማለት ነው። ቴሌኮም ከጫፍ እስከ ጫፍ ጥገና ተደርጎ ማለት ነው። ባንኮች የሁሉ የዘረፉ የተዘረፈና የፈረሰ መልሰን ወደ service የመለስ ነው ማለት ነው። የመንግስት መዋቅሩ ወደ ስራ ከነ ጉድለቱ ማለት ነው። ለህዝብ እርዳታ ለማድረስ ያልተደረገ ጥረት የለም። ያ ቃል የትግራይ ህዝብ ነው። ይሄ በሚያደርግበት ጊዜ ይሄ ሙያተኛ መሳሪያ ያልታጠቀ በሙያው ሊያገለግል የገባ ኃይል ከ40 ሰው በላይ ነው የገደሉብን። እነዚህ ለህዝብ service ሲሰጥ፣ ለህዝብ መብራት ስታበራለት ለህዝብ የሚጨንቃቸው ከሆነ፣ ባንክ service እንዲያገኝ የሚጨንቃቸው ከሆነ፣ እርዳታ ስታከፋፍል የሚያስጨንቃቸው ከሆነ እነዚህ የህዝብ አጀንዳ አላቸው ብሎ መናገር የሚቻል አይመስለኝም በፍጹም። እነዚህ አጀንዳቸው ህዝብ አይደለም ማለት።
በተለያዩ አካባቢዎች የሚገኙ የትግራይ ነዋሪዎች እንዲረጋጉና አስቸኳይ የምግብ ድጋፍ የሚያስፈልጋቸው እንዲያገኙ ለማድረግ የተለያዩ እንቅስቃሴዎች ተካሂደዋል። በወቅቱ የፌዴራል መንግስት ከ400 ሺህ ኩንታል በላይ የእህል ክምችት እንደነበረው የሚታወስ ነው። በዚህም መቀሌን ጨምሮ የሌሎች ከተሞች ነዋሪዎች ድጋፍ ሲደረግላቸው ቆይቷል።
ከ80 ሺህ በላይ ሰጥተናል። እስካሁን ድረስ ያለውም በአጠቃላይ በመቀሌና አካባቢው ያለው ማለት ነው።
መንግስት እንግዲህ በጣም እናመሰግናለን። አላህ ይስጥልን። ቤት ከራይ ተከራይተን ነው የምንኖረው። ተቸግረን ኑረናል። ደግሞ ከችግራችን ላይ ደርሶልናል። በጣም ደስ ይላል።
በጣም ደስ የሚል ነገር ለራስ ቀርቶ ለልጆች በጣም ጥሩ ነገር ነው ያገኘነውና እንደዚህ በጣም አይተንም ሰምተንም አናቅም።
በትግራይ ክልል የሚገኙ አርሶ አደሮች ህወሓት በቀሰቀሰው ጦርነት የመጀመሪያ ተጠቂ ሆነው ቆይተዋል። ይህን የተገነዘበው የፌዴራል መንግስት አርሶ አደሩ በተረጋጋ መንገድ ወደ ሰላማዊ የዕለት ተዕለት እንቅስቃሴ በመግባት እንዲያመርት የተለያዩ የምርጥ ዘር፣ የማዳበሪያና የእርሻ መሳሪያዎች ድጋፍ ማድረጉን ቀጠለ።
የክልሉ ጊዜያዊ አስተዳደር ጋር በመነጋገር እስከ 200 ያህል ትራክተሮች በትራክተር ለማረስ እድሉ ባለባቸው አካባቢዎች የትራክተር አገልግሎት አርሶ አደሩ እንዲያገኝ የማድረግ እንቅስቃሴ ተደርጓል። እንግዲህ እስከ ሰኔ 15 ድረስ ወደ 617 ሺህ ያህል ሄክታር መሬት የአንደኛና የሁለተኛ ዙር እርሻ እንደተከናወነ የኛ መረጃ ያሳያል። ረዘም ያለ ጊዜ የሚወስዱ እንደ ማሽላ፣ በቆሎ፣ ዳጉሳ ያሉ ሰብሎችንም መዝራት አርሶ አደሩ ጀምሯል። ወደ 368,194 ኩንታል ማዳበሪያ ማዕከላዊ መጋዘን መቀሌ ተከማችቶ ነው የነበረው። ከዚህ ይህንን እንግዲህ ወደ ወረዳ የማድረስ፣ ወደ አርሶ አደሩ የማድረስ በከፍተኛ ንቅናቄ ስንሰራ የነበርንበት ሁኔታ ነው ያለው። እንግዲህ ወደ እርሻ ከገቡ 50 ወረዳዎች ለ47ቱ ወረዳዎች 329,375 ኩንታል ማዳበሪያ ማድረስ ችለናል። ምርጥ ዘርም ስናይ የክልሉ መንግስት፣ ፌዴራል መንግስትም እነዚህ ልማት አጋሮቻችንን በጋራ ሆነን ወደ 334 ሚሊዮን ብር ለምርጥ ዘር ግዢ መድበናል። 120 ሺህ ያህል ኩንታል ዘር ገዝተን ለማቅረብ ግብ አስቀምጠን 97,246 ኩንታል ግዢ ፈጽመን ከዚህ ውስጥም 72 ሺህ ያህሉን ወደ መቀሌ አድርሰናል።
አሸባሪው የህወሓት ቡድን ወረራ ባካሄደባቸው ቦታዎችም ሆነ የመከላከያ ሰራዊቱን ግስጋሴ ለመግታት የተለያዩ መሰረተ ልማቶችን አፍርሷል። አብዛኞቹን ከጥቅም ውጭ አድርጓቸዋል። የአውሮፕላን ማረፊያን አውድሟል። መንገዶችን አበላሽቷል። ድልድዮችን አፍርሷል። የቴሌኮም አገልግሎቶችን አቋርጧል። የመብራትና ሌሎች መሰረተ ልማቶችንም ከጥቅም ውጭ አድርጓል።
እርዳታ ለመስጠት ለሚገቡ፣ ድጋፍ ለማድረግ የሚገቡ አካላትም ሲጨፈጭፍ ነው የነበረው፣ የ TPLF ማለት ነው። መብራት እንዲበራለት መብራት የሚጠግን ሙያተኛ ሲገድል ነው የነበረው። ቴሌኮም ሲዘረጋ የነበረ ሙያተኛ ሲገድል ነው የነበረው። እርዳታ ሲያከፋፍል የነበረ ሲቪል ሙያተኛ ነው ሲገድል የነበረው። So በትግራይ ህዝብ ላይ እየፈጠረው የመጣው ክፋት በየጊዜው እየጨመረ እየጨመረ አሁን ደግሞ በጠቅላላ ከሁሉም ወንድም ህዝቦቹ ጋር እያጣላ ደም እያቃባ ነው ያለው ማለት ነው።
የፌዴራል መንግስት ወደ ትግራይ ከገባበት ጊዜ ጀምሮ የተቋረጡ መሰረተ ልማቶች እንዲጠገኑ በርካታ ስራዎችን አከናውኗል። የፌዴራል መንግስት የትግራይ ህዝብ ከጨለማ እንዲወጣና በህወሓት የተቋረጠውን የኤሌክትሪክ አገልግሎት ለመመለስ ወደ ስራ የገባ ሲሆን፣ በዚህም በመቀሌና ዙሪያው የመብራት አገልግሎት መመለሱን አሁን የአሸባሪው ልሳን በመሆን የሚያገለግለው ትግራይ ቲቪ ጨምሮ መዘገቡ የሚታወስ ነው።
የትግራይ ኤሌክትሪክ አገልግሎት ከፌዴራል ኤሌክትሪክ ኃይል ጋር በመተባበር ባደረጉት ከፍተኛ ጥረት ከምዕራባዊ ዞን ውጭ አብዛኛው የትግራይ አካባቢ ዳግም አገልግሎቱ እንዲያገኝ መደረጉ የተቋማቱ መረጃዎች ያሳያሉ።
የፌዴራል መንግስት በአሸባሪ ቡድኑ የተጎዱ በትግራይ የሚገኙ ተቋማትን መልሶ ለመገንባት ባደረገው ርብርብ ፈጣን ምላሾች ሲሰጡ ተስተውለዋል። በዚህ አስቸኳይ መርሃ ግብርም የጤና ጉዳይ አሳሳቢነትን በመረዳት የጤና ሚኒስቴር ከ71 ሚሊዮን ብር በላይ ዋጋ ያላቸው መድኃኒቶችና የሕክምና መገልገያ ግብዓቶችን ወደ መቀሌ እንዲደርሱ አድርጓል። የሕክምና ተቋማት የሚሰጡ መሰረታዊ አገልግሎቶችን ለማስቀጠልም ከሕክምና መገልገያና መድኃኒት አቅርቦት ባሻገር አምቡላንሶችን ጨምሮ የቴክኒክና የገንዘብ ድጋፍ ተደርጓል።
አሁን የመጡ መድኃኒቶች በሌለበት ሰዓት ስለመጡ በጣም ደስተኞች ናቸው ነን ማለት ነው።
መንገድ፣ መብራት፣ ጤና፣ ትምህርት እና ሌሎች ግንባታዎች ቀለብን ጨምሮ ለመፈጸም ከ100 ቢሊየን ብር በላይ ትግራይ ውስጥ አውጥተናል።
የብሔራዊ መረጃና ደህንነት አገልግሎት እንዲሁም የቤቶች ልማት ኮርፖሬሽን ትግራይ መልሶ ለመገንባት ከፍተኛ ጥረት ሲያደርጉ እንደነበር የሚታወስ ነው።
በየጊዜው እያየን ክልሉ የሚያስፈልገውን ነገር ለመደገፍ ተቋማችንና የተቋማችን ማህበረሰብ ሁሌም ዝግጁ መሆኑን በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
በቅርብ ጊዜ የትግራይ ብሔራዊ ክልልን መልሶ ለማቋቋም መንግስት ባደረገው ጥሪ የኮርፖሬሽናችን ማናጅመንትም ይህን ክልል መደገፍ አስፈላጊ መሆኑን በደንብ አምኖ የ5 ሚሊዮን ብር ድጋፍ ለማድረግ ወስኗል።
በቀድሞዋ የሰላም ሚኒስትር ሙፈሪያት ካሚልና በዓለም የምግብ ድርጅት ዋና ዳይሬክተር ዴቪድ በስሊ የተመራው የልዑካን ቡድን በመቀሌና በዙሪያው ሲከናወን የነበረው የሰብአዊ ድጋፍ አቅርቦትና የመሰረተ ልማት ግንባታ አበረታች ስለመሆኑ በወቅቱ መግለጻቸው ሕያው ምስክር ነው።
በእነዚህ 36 ወረዳዎች በቀድሞ አደረጃጀት 92 የምግብ ማሰራጫ ማዕከላትን ከፍተናል። ወረዳዎቹ 36 ናቸው። ተደራሽነታችንን ለማስፋት 92 ማዕከላትን፣ ከ92 ማዕከላት አራቱ የስደተኞች ያሉባቸውን ቦታዎች የተመለከቱ ናቸው ማለት ነው። 88 የሚሆኑ ሙሉ ለሙሉ ለትግራይ ሕዝብ ማድረሻ የሚሆኑ ማዕከላት ናቸው። እነዚህ ማዕከላት ተጠቅመን በፍጥነት የሚቀርበውን ሎጂስቲክስ መሰረት በማድረግ ቶሎ ብለን ማድረስ የምንችልበት ሁኔታ ላይ የበለጠ እንሰራለን። እስካሁን ወደ 82 የሚሆኑቱ ማዕከላት ተሸፍነዋል።
More than that, we've actually had extraordinary conversations with the minister and her team, our teams together.
ውጤታማ የሆነ ውይይት አድርገናል። ከእኛም ቡድን ጋር በመተባበር የአካባቢው ማህበረሰብ ችግር ለመቅረፍ ስትራቴጂ ነድፈን በፍጥነት መንቀሳቀስ ይገባናል። ከኢትዮጵያ መንግስት ጋር ከተለያዩ እገዛዎች ጋር በተያያዘ በትብብር ስንሰራ ቆይተናል። አሁን በኢትዮጵያ መንግስት የተገዛ 20 ሺህ ሜትሪክ ቶን እህል ቀጥታ ከወደብ ወደ መቀሌ ሲጓጓዝ ተመልክተናል። እኛም የማጓጓዙን ተግባር አግዘናል። በትግራይ በሚገኙ ሁሉም አካባቢዎች የሰብአዊ ድጋፍ የማመላለሱን ስራ በዋነኝነት ለማገዝ አስበናል።
There is a substantial need for logistics support.
ታሪክ የማይረሳቸው አካላዊና ስነ ልቦናዊ ግፎች ሲፈጽም የቆየው የአሸባሪው የህወሓት ቡድንን አረመኔያዊ ተግባር ሲኮንኑት ፍጹም የማይስተዋሉት ምዕራባውያን መንግስት የወሰዳቸውን እነዚህና መሰል መልካም እርምጃዎች ጆሮ ዳባ ልበስ ማለታቸው ስለምን ይሆን?